ኢቲቪ ዜና 57 ጀምሯል። አርዕስተ ዜናውን እናስቀድማለን። የታዳጊ ክልል ወጣቶች የክልላቸውን ሰላም በንቃት እንዲጠብቁ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። የስኳር ኮርፖሬሽን በስኳር ፋብሪካ ፕሮጀክቶችና በተቋሙ ያሉ የክዋኔ ኦዲትና በአመራሩ በኩል የሚታዩ ክፍተቶችን ሊያርም እንደሚገባ የሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ቋሚ ኮሚቴ አሳሰበ። ከውጭ የዜና ምንጭ፣ በኬንያ በቂ የበቆሎ ምርት እያለ መንግስት ከውጭ ማስገባቱ የአገሪቷን አርሶ አደሮች አስቆጣ። ከእኛ ጋር ሁኑ። ተመስገን በየነ ነኝ። በመጀመሪያም ከጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ አካባቢዎች የተደረገ ላለው ድጋፍ ያስተላለፉት የምስጋና መልእክት ይቀድማል። የተከበራችሁ የሀገራችን ሕዝቦች ሆይ፣ ምስጋና ከሚቀበል ሰው ይልቅ ምስጋና የሚሰጥ ታላቅ ነው። ያለ ጥርጥር ይህንን እንረዳለን። ባለፉት 3 ወራት ውስጥ በሀገራችን እየታየ ያለው የለውጥ ጭላንጭል አሁን የሀገራችን ሕዝብ እየሰጠን ካለው ወሰን አልባ ድጋፍና ፍቅር ጋር የሚወዳደር እንዳልሆነ ብንገነዘብም፣ መንግስት ይህንን ድጋፍ፣ ፍቅር፣ ክብርና አለኝታነት ለተሰሩ ስራዎች እንደተሰጠ ምስጋና ብቻም ሳይሆን በቀጣይ እንሰራቸው ዘንድ ለሚገቡን በርካታ ስራዎች ተግባራዊነት የተላለፈ የአደራ መልእክት እንዲሁም የአጋርነት ማሳያ አድርጎ በመቁጠር ከምንጊዜውም በላይ በፍጹም ቁርጠኝነትና ትጋት ለማገልገል በጽናት ይሰራል። እስካሁን የታየው የለውጥ ወጋገንም ወደፊት የምናስመዘግበው ድርብ ድርብርብ አንጸባራቂ ድል ባለቤት ህዝብና ህዝብ ብቻ ነው። አሁን ከጀመርነው የፍቅር፣ የይቅርታ፣ የመደመር፣ የአንድነትና እንደ ሀገር የመለወጥ ጉዞ ሊያናቅፈን የሚችል መሰናክል፣ ሊያናጥበን የሚችል ስጋት አይኖርም በሚል መንፈስ ተነስተን በጽናት እየተደመርን የምንገኘውም ህዝብ ታግሎ ያላሸነፈበት ምንም የትግል አውድ የፍልሚያ ግንባር እንደሌለና እንደማይኖርም ጭምር በውል ስለምንገነዘብ ነው። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ያላቸው ውድ ኢትዮጵያውያን ወገኖቻችን፣ ከሰራነው ስራ እጅግ ለሚልቀውና ትርጉም አንደምታውም ፍጹም ለሚረቀው ወሰን አልባ ድጋፋችሁና ፍቅራችሁ በያላችሁበት ሆናችሁ እነሆ ምስጋናችን ይድረሳችሁ። የቸራችሁን ምስጋና የእኛ ብቻ ሳይሆን የእናንተም ድምር ውጤት ነውና እናንተ አመስጋኞቹ ዋናዎቹ ተመስጋኞች መሆናችሁን ለአፍታም ቢሆን አንዘነጋም፣ መዘንጋትም አይቻለንም። እናም ተመስጋኞቹ አመስጋኞች የለገሳችሁንን አብሮነት፣ በፍቅር አደራ ያላችሁንን የነገ ትግል በክብር ተቀብለን ታላቂቱን ሀገር ወደ ቀድሞና ከዚያም ወደ ላቀ ታላቅነት ከፍቷ ለመመለስ ቃል ስንገባላችሁ በታላቅ አክብሮትና በፍጹም የእንሻገራለን ቁርጥ ስሜት ነው። ውዶቹ የጉራጌ ምድር ፈርጦች፣ የኢትዮጵያዊነት ማሳያ ጌጦች፣ ዘርማዎች፣ ቃላችንን ሰምታችሁ እናም ለሰላማችን ዘብ ለመቆም ከኛ ውጪ ማንም ስላለመኖሩ በውይይት የደረስንበትን ድምዳሜ በመቀበል በይቅርታ ቀስተ ደመና ደምቃችሁ የጸብን ደመና ስለገፈፋችሁ የአክብሮት ምስጋናዬ ካላችሁበት ይድረሳችሁ። በሰራችሁት አኩሪ ገድል እኔም ሆንኩ ሰላም ወዳድ ኢትዮጵያውያን በሙሉ በእናንተ እንደኮራን የምንገልጽላችሁ በታላቅ ደስታ ነው። በዚህ ፍጹም የመደመር ተግባራችሁም በገጠር ከተማችሁ፣ በሰፈር ቀያችሁ ሁሉ ሰላምና ፍቅርን ያለመናወጥ እንደምትተክሉ፣ ፊታችሁንም ወደ ሀገር ግንባታና ልማት በማዞር ተጨባጭ ውጤት እንደምታመጡ እምነቴ የጸና ነው። ላደረጋችሁ ኢትዮጵያዊ የይቅርታ፣ የፍቅርና የሰላም ተምሳሌታዊ ተግባርም ምስጋናዬ ይድረሳችሁ። የደቡብ ክልል የሀገራችን የህብረ ብሔራዊነት ማሳያ አንድ ሰበዝ የደግነትና የፍቅር ምሳሌ የሆናችሁት ሲዳማዎች በቱባ ባህላዊ መገለጫዎቻችሁ ውስጥ ጉዳዬ ተብሎ በማይጻፍ ጥቃቅን ምክንያቶች መነሻነት በአካባቢያችሁ ተፈጥሮ የነበረውን ግጭትና ሁከት አስወግዳችሁ እንደ አኩሪ ባህላችሁና እሴታችሁ መክራችሁና ዘክራችሁ ጥላቻን ድል ነሳችሁ ያለኝን አክብሮትና አድናቆት ስገልጽላችሁ በቀጣይም ይህንን አጽንታችሁ በመያዝ እንደምትጓዙ በጽኑ በማመንም ጭምር ነው። ዛሬ ላይ ከአካባቢያችሁ ተፈናቅለው በመጠለያ የሚገኙ የወላይታ ወንድም እህቶቻችሁን፣ ወላጅ ልጆቻችሁን እንደገና ወደ ነበሩበት ለመመለስ ቤት በመስራት ላይ እንደሆናችሁ መረዳት የእርምጃችሁን ቁርጠኝነት አመላካች ነው። አውቃለሁ፣ ይህ የተቀደሰ መልካም ተግባራችሁ በልጅ ልጆቻችሁ ውስጥ ይተከልና አብዝቶም ይበቅል ዘንድ ስለሚገባውና በዘመናት መካከልም በእናንተ ምድር ለነገሰው ፍቅር ይበልጥ ጥንካሬ፣ ውበትና ድምቀት እንደሚደርብለት እምነቴ የጸና ነው። ለወላይታ ወገኖቻችሁ መልሳችሁ የምትገነቧቸው ቤት ሀገራችሁን በፍቅር የመገንባት ተምሳሌታዊ ውክልና አለውና በዚህ የኢትዮጵያዊነት ቅን ተግባራችሁ ወገኖቻችሁ ሁሉ እንደሚደሰቱ ላረጋግጥላችሁ እወዳለሁ። ሲዳማዎችና የሲዳማዎች በጎ ተግባር በአንድም ይሁን በሌላ መንገድ የደገፋችሁ ወገኖቼ በሙሉ ልባዊ ምስጋናዬና አድናቆቴ ከተለየ አክብሮትና ፍቅር ጋር በያላችሁበት ይድረሳችሁ እያልኩ በቀሪው ጊዜ ፊታችሁንም ወደ አገር ግንባታና ልማት በማዞር ተጨባጭ ውጤት እንደምታመጡ ጥሪዬን አስተላልፋለሁ። በሀገራችን ከተሞችና በአካባቢያችሁ አደባባዮች ወጥታችሁ ከሚገባን በላይ ያከበራችሁን፣ የደገፋችሁንና በቀጣይ ጉዟችንም የአብሮነታችሁን ማረጋገጫ ኪዳን የሰጣችሁን የሀገራችን ሕዝቦች ለክብር ምስጋናችሁ የሚመጥን ምንም ስጦታ ባይኖርም ልባዊ ምስጋናችን ግን በፍቅር ይድረሳችሁ። ምስጋና ድጋፋችሁ የቀጣይ ትግላችን ኃይል ነውና ያስታጠቃችሁንን የመደመርና የፍቅር ትጥቅ ታጥቀን ለዚች ታላቅ ሀገር እድገትና ብልጽግና አበክረን ለመስራት ከምንጊዜውም በላይ ዛሬ ዝግጁ መሆናችንን ስንገልጽላችሁ በፍጹም ክብር ነው። በአዲስ አበባ ተካሂዶ በነበረው ህዝባዊ የድጋፍ ሰልፍ ላይ የተገኛችሁ የአዲስ አበባና የሌሎች አካባቢም ህዝቦች በያላችሁበት ሆናችሁ በሐሳብ፣ በጸሎትና በመደመር ከጎናችን የሆናችሁ ወገኖች፣ በተለይም በወቅቱ በተፈጠረው የእኩያን ድርጊት የተጎዳችሁና በአንድም ይሁን በሌላ መንገድ የአካልና የስነ ልቦና ስብራት የደረሰባችሁ ወገኖች፣ እናንተ በዚች ሀገር የለውጥና የመደመር ሂደት ውስጥ የራሳችሁን ግሩም ጡብ ያኖራችሁ ጀግኖች ናችሁና ምስጋናዬ ይድረሳችሁ። ከሁሉም በላይ ደግሞ ለሀገራዊ አንድነታችንና ለለውጥ ግስጋሴያችን ድጋፍ ለማድረግ ብቻ ሳይሆን የጥረት ልፋታችሁንም አካል ለመሆን ስትሉ ሕይወታችሁን ያጣችሁ ወገኖቻችን እናንተ ለእኛ የምንጊዜም ጀግኖቻችን ናችሁ። የናፈቃችኋትንና እውን እንድትሆንም የተተጋችሁላትን ሀገር በአንድነት በመገንባት አልፋችሁም እንኳን ሕያው እንድትሆኑ አበክረን በመስራት በልፈታችሁ ላይ ያበበች ሀገር እውን በማድረግ የምናረጋግጥ ቢሆንም ክብርና ምስጋናችን በአጸደ ነፍስ እንዲደርሳችሁ በማሰብ እናመሰግናለን ስል ግን በተለየ የሰማዕት ክብርና ፍቅር ነው። መላ የኢትዮጵያ ሕዝቦች ሁሉ ስላደረጋችሁልን እና ወደፊትም ስለምታደርጉልን ድጋፍ፣ ፍቅርና አብሮነት ከልብ እናመሰግናለን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘለዓለም ትኑር። ፈጣሪ ኢትዮጵያን ይባርክ። አመሰግናለሁ። ኢቲቪ ዜና 57 ይቀጥላል። ወደ ሌሎች ዜናዎች እናልፋለን። የታዳጊ ክልል ወጣቶች የክልላቸውን ሰላም በንቃት እንዲጠብቁ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። በኢንፎርሜሽን ቴክኖሎጂ ዘርፍ ለተሰማሩ ወጣቶች ድጋፍ በማድረግ ዘርፉ የሚጠይቀውን ቴክኖሎጂ እንዲፈጥሩ ማገዝ እንደሚገባም ጠቅላይ ሚኒስትሩ ተናግረዋል። ቢላል ወርቁ።
በአዲስ አበባው ዓለም አቀፍ የኢንፎርሜሽን ቴክኖሎጂ ኤክስፖ ላይ የተሳተፈችው ሶፊያ የአማርኛ ንግግሯን በጠቅላይ ሚኒስትር ጽሕፈት ቤት በመገኘት ጀምራለች።
እንኳን በደህና ቆያችሁኝ። ኢትዮጵያ በመምጣቴ በጣም ደስ ብሎኛል። እኔ ኢትዮጵያን የሚወድ ሮቦት ነኝ።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ሶፊያን በመስራት ውስጥ የተሳተፉ ኢትዮጵያውያን ባለሙያዎችን ማበረታታት እንደሚገባ ገልጸው አቅሙና ፍላጎቱ ያላቸውና በመስኩ ለተሰማሩ ባለሙያዎች ድጋፍ በማድረግ ዘመኑ የሚጠይቀውን ቴክኖሎጂ ወጣቶች እንዲያመርቱ ማገዝ ያስፈልጋል ብለዋል።
ብዙ ጊዜ ኢትዮጵያ ውስጥ ዓለም ይፈጥራል፣ እኛ ከዓመታት በኋላ እንከተላለን። ይሄ ያለው advantage artificial intelligence ለአሜሪካም አዲስ ነው፣ ለጃፓንም አዲስ ነው፣ ለሁሉም ዓለም ገና mature ያላደረገ ቴክኖሎጂ ነው። በልምምድ ደረጃ አንዱ ከአንዱ ይበልጥ ይሆናል እንጂ ወደ application ገብቶ ከመጠቀም አንጻር ሁሉም ዓለም ላይ ገና አዲስ የወደፊት ቴክኖሎጂ የሚባል ነው። እዚህ ጋር ቀድመን እኛ በዚህ ደረጃ መግባታችን ቢያንስ ተወዳዳሪ እንኳን ባንሆን የዛ group አንድ አካል ስለሚያደርገን፣ ተከታይ ስለማያደርገን ይህንን ሴክተር የሳይንስና ቴክኖሎጂ ሚኒስቴር፣ የ ICT ሚኒስቴር ተጋግዛችሁ ከወጣቶቹ ጋር በመሆን practical የሆነ ነገር የሚሰራበትና ለመመሪያ የሚውልበትን ነገር ማመቻቸት በጣም አስፈላጊ ነው የሚሆነው።
በተጨማሪም ከሰሞኑ በተለያዩ ከተሞች ህብረተሰቡ ላደረጋቸው የድጋፍ ሰልፎች ጠቅላይ ሚኒስትር ዶክተር አብይ አህመድ ምስጋና አቅርበዋል። በቀጣይ እነዚህ ድጋፎች ወደ ተግባር የሚለወጡበትን መንገድ መፍጠር እንደሚገባም ጠቅላይ ሚኒስትሩ አሳስበዋል።
በተለያዩ ከተማዎች በሚያስደንቅ ሁኔታ ወጣቶች ለውጡን ለማገዝ፣ ለመደገፍ ጉልበታቸውን፣ ጊዜያቸውን ሰጥተዋል። ይሄንን ጉልበት፣ ይሄንን ኃይል ወደ ልማት ለመመለስ እንዲዘጋጁ ከአሁን በኋላ ሰልፉን ቀንሰን ተሰብስበን ችግኝ በመትከል በመንግስት ስራ ውስጥ ማገዝ የሚችሉ በመንግስት ስራ ማገዝ እንዲችሉ፣ ማስተማር የሚችሉ እንዲያስተምሩ፣ ማጽዳት የሚችሉ ቢያጸዱ፣ የእነሱን ማንነት የሚያሳይ አንድ ምልክት አስቀምጠው ቢመለሱ ክረምቱ ሲያልፍ የዚህ ሰፈር ወጣት ሰዎች መጥተው አንድ ወር ቆይተው አስተምረው እንዲያድጉ የሚለው ጉዳይ ለዘመናት የሚሻገር ስለሆነ ወዶ ከአንድ ክልል ሌላ ክልል በመዝመት በጎ ነገር ማድረግን በዚህ ክረምት ብንጀምር የሚሄዱትንም ክልሎች ከተሞች እንዲያደራጁ፣ የሚቀበሉትንም እንዲሁ ሁለቱ ክልሎች የተነጋገሩ በጋራ እንዲሰሩና የአንድ አካባቢ እውቀት፣ ባህል፣ ጉልበት ሌላ ቦታ ሄዶ እንዲፈስና more አንድነታችን እንዲጠናከር፣ ውህደታችን እንዲበረታ ቢጠቀሙበት፣ ግማሾች ወጣቶች እንደዚህ አይነት ቴክኖሎጂ በሚፈጥሩበት ዘመን ሌሎቻችን ክረምት እንዲሁ ከምናባክን ቢያንስ ጉልበታችንና እውቀታችንን ሌላ ቦታ በማፍሰስ ኢትዮጵያዊነትን፣ አንድነትን የምናጎላበትን መንገድ ብናጠናክር በጣም ጠቃሚ ስለሚሆን አሁን ያለውን የአንድነትና የፍቅር ስሜት ወደ ተጨባጭ ልማት በማስገባት ወጣቶች የበኩላቸውን እንዲወጡ አደራ ማለት እፈልጋለሁ።
ወጣቶች ሁሌም ቢሆን የሰላማቸው ጠባቂዎች ናቸው ያሉት ጠቅላይ ሚኒስትሩ በተለይ በታዳጊ ክልሎች የሚገኙ ወጣቶች ጸጉረ ልውጥ ኃይሎች በአካባቢያቸው ላይ የሚያደርጉትን እንቅስቃሴ በንቃት እንዲከታተሉና ሰላማቸውን እንዲጠብቁ ጥሪ አቅርበዋል።
በታዳጊ ክልሎች አዳዲስ ኃይሎች፣ አዳዲስ ሰዎች፣ ጸጉረ ልውጥ ሰዎች እየተንቀሳቀሱ የሚያደራጁት ኃይል ካለ system ኡ ብቻ ሳይሆን ወጣቶች ቆቅ ነው የሚጠብቁ። አዳዲስ ሰዎች አካባቢያቸው መጥተው ወጥተው ገብተው ከወጡ በኋላ የሚያጋጥሙ ችግሮች እየተበራከቱ ስለሆነ በመንግስት የምናደርገው እንደተጠበቀ ሆኖ ህዝቡን ግን ጸጉረ ልውጥ ሰዎች ሲመጡ የት፣ ለምን፣ ከማን ጋር እንደሚገናኙ እና ምን እንደሚያደርጉ መከታተልና የአካባቢያቸውን ሰላም መጠበቅ ኃላፊነት እንዳለባቸው በዚሁ አጋጣሚ አደራ ማለት እፈልጋለሁ።
በሐዋሳና በወልቂጤ ተፈጥረው የነበሩ ግጭቶችን በአጭር ጊዜ ውስጥ በመወያየት ችግሮችን ለመቅረፍ የተሳተፉ ወጣቶችና የሀገር ሽማግሌዎችንም ጠቅላይ ሚኒስትሩ በድጋሚ አመስግነዋል።
የስኳር ኮርፖሬሽን በስኳር ፋብሪካ ፕሮጀክቶችና በተቋሙ ያሉ የክዋኔ ኦዲትና በአመራሩ በኩል የሚታዩ ክፍተቶችን ሊያርም እንደሚገባ የሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው የስኳር ኮርፖሬሽን የ11 ወራት አፈጻጸምን ገምግሟል። ዮሐንስ ፍስሐም።
የስኳር ኮርፖሬሽን ባለፉት 11 ወራት የተቋሙ እቅድና በእቅዱ መሰረት ያከናወናቸው ተግባራት እንዲሁም በክንውኑ የተገኙ ስኬቶችና ድክመቶችን በሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ቋሚ ኮሚቴ ማብራሪያ ሰጥቷል። የቀረበውን የ11 ወራት የእቅድ ክንውን ሪፖርት ያዳመጠው ቋሚ ኮሚቴውም በሪፖርቱ ላይ ያለውን ጥያቄና ግብረ መልስም ሰጥቷል።
በለስ 1፣ በለስ 2፣ በለስ 3 ስኳር ፋብሪካ ከሁለት ክልል ነው ይሄ መሬት የተውጣቶ የተሰጠው። ከዚህ ህዝብ የተፈናቀለው ከዚህ ፕሮጀክት የስራ እድል አገኛለሁ፣ outgrower ሁኜ እርሻ አገዳ ቀርባለሁ፣ በተለያየ መንገድ በጉጉት እየጠበቀ ያለ ህብረተሰብ ነው ያለው። ይህን ያህል አመት እየተንከባለለ አሁንም ደግሞ እናንተም አሁን እስከ ጥር ማን ነው እስከ ታህሳስ 30 አላችሁ፣ 3 ወርና 4 ደግሞ ያመጣውን እንትን ተቀብላችሁ እንደገና አሁንም ወደ መንግስት ነው እየሰጣችሁ ያላችሁት። እኔ እዚህ ላይ ምን አይነት መደራደር ነው? እኔ እኮ አዋጭነቱም ራሱ ጥያቄ ውስጥ እያስገባው ነው ያለው ፋብሪካው። እና እኔ እዚህ የምንደራደረው ነገር ማቆም አለበት። መንግስትም በዚህ ጉዳይ ላይ ፈጣን መልስ መስጠት አለበት።
ከኦዲት ጋር በተያያዘ ከ2000 ቅድም በሪፖርቱ እንደሰማነው ከ2007 ጀምሮ ያለው ሂሳብ አሁንም በሂደት ላይ እንዳለ ነው። ይህንን ሂደት ይዘን በ2011 አዲሱን የ IFRS system መተግበር አስቸጋሪ ነው የሚሆነው። በፍጥነት ማጠናቀቅ ይጠይቃል።
የስኳር ኮርፖሬሽን ዋና ስራ አስፈጻሚ አቶ እንዳወቅ አብቴ የስኳር ፋብሪካ ፕሮጀክቶቹ አሁን ላይ በዚህ መልኩ ለመጓተታቸው ገና ከጅምሩ ነው ብዙ ስህተቶች የተሰሩት ይላሉ።
እነኚህም ፕሮጀክቶች የማይገንባ ሲባል የሀገር ውስጥ ኮንትራክተሮች ይገንቡ የተወሰነው ባንን በሰዓቱ ባንኖርም እኛ ተወስኖ የመጣ የነበረው ማለት ነው። በ steering ኮሚቴ በበላይ አካል እየተመራ ሴክተሩንም አንጋፋ የሀገራችን መሪዎች እየመሩት የተመጣ ነው። Political አመራር የነበረበት ነው። So በዚህ ሂደት ላይ በተቋቋሙ ማግስት 10 ፋብሪካ ገንባ ብሎ የሰጠው መንግስት ራሱ ሜቴክ ላይ ዛሬ የምንጮኸው ሜቴክ በተቋቋመ ማግስት 10 ግዙፍ ፋብሪካ ገንባ ብሎ የሰጠው መንግስት ነው። ከየት አመጥቶ ይገንባው? ያልኖረበትን አቅም እንዴት ነው በአንድ night የሚያመጣው? ስለዚህ 7 ዓመት ሞላ። አንድ ዓመት ከ6 ወር ጨርሳለሁ ያለው 10ሩን ፋብሪካ በአንድ ዓመት ከ6 ወር ጨርሳለሁ ብሎ የገባው በ7 ዓመት ውስጥ አንድ ፋብሪካ አልጨረሰም። አልፈርድበትም። የሰጠውን አካል ነው መናገር ያለብን። ሁለተኛ ከዚህ መተን አንዳንዱ ኮንትራት አሁን የተቸገርነው በቤትም በፋብሪካም የተቸገርነው ምንድን ነው? አንዳንዱ ኮንትራት መንግስት እየወሰነ ስለሄደበት መሰረታዊ የኮንትራት አቅም ማን ነው አቋም አልነበረውም ወይም ቁመና አልነበረውም። ለምሳሌ ከ BEQ ጋር ተባለ። ስኳር ኮርፖሬሽን አልወሰናችሁም ይባላል። እኛ የተጋፈጥ ነው እንጂ ሁሉ ሲያልፍ እኮ የተከበረውም ቋሚ ኮሚቴ የነበሩትም ያሁኑም የድሮዎችም እኮ ተቀብላችሁ እንደውም አድንቃችሁም ስትሉ ነበር የነበረው። አስታውሳለሁ 2008 ላይ እኛ እንደመጣን ትክክል አይደለም ብለን ካቀረብን በኋላ ቋሚ ኮሚቴው ሄዶ በለስ ላይ ፋብሪካው በጥሩ ሁኔታ ሄዷል፣ አፈጻጸሙም 80 ምናምን percent ደርሷል ብሎ እና የሜቴክ የሰራውን ነገርም እናደንቃለን ተብሎ እኮ የሰጠው። ስለዚህ ከመጀመሪያው አብረን አድንቀን አጨብጭበን መጥተን ስናበቃ ሁሉም በየጎኑ ከሄደ በኋላ እኛን በተለያየ እርከን እየገመገሙ እኛን ማስጨነቁ ብቻ ተገቢ አይደለም ብዬ ስለምወስድ ነው። Responsibility አለብን፣ መውጣት ያለብን ነገር አለ። ከአቅማችን በላይ ከሆነ ግን ምንም ማድረግ አንችልም፣ ማንም ቢቀያየር ማለት ነው።
የስኳር ኮርፖሬሽን ብዙ ስራዎች አንድ ላይ እንዲያስተዳድር መሰጠቱ ሌላው ችግር ነው ያሉት አቶ እንዳወቅ አቅም የሌላቸው ስራ ተቋራጮች እንዲገነቡ መደረጉ ሌላው ችግር ሆኖ ሳለ አንዳንድ ፕሮጀክቶችን ለጊዜው በማቆም ኮርፖሬሽኑ ሌሎች ስራዎችን ለማከናወን ሲንቀሳቀስ መሰናክሎች እያጋጠሙት እንደነበርም ነው የተናገሩት።
እኔ በመሰረቱ እንፍታ ከተባለ አንዳንዱን ፕሮጀክት ሁሉ ማቆም ይፈልጋል። እናቁም ብለን አንድ ጊዜ ወሰድና ለቦርድም አቀረብንና ይሄ ከግንብ ጋር መገጨት ነው፣ በአስቸኳይ ጀምሯት። አንዳንዱም ከውጭ ያለ አካል ከፍተኛ አመራር በአስቸኳይ ይችን ባትጀመራት ወየውልህ ሁሉ እስከ መባል ደርሰናል። አንዳንድ ተቋማት ላይም አሁን በዚህ ፋብሪካ ግንባታ ላይ ትክክል አይደለም ብለን ስንከላከልም አርፈ ቁጭ በል፣ አርፈ ቁጭ ካላልክ ዋጋን ታገኛለህ እስከ መባሉ ደርሰናል። በዚህ ሁሉ ዛቻ ውስጥ ያለፍ ነው። ይሄን ነገር እንደ ሙያም comment ለማድረግ at the end እኛ ላይ ወደቀ እኛ ለማስተካከል ስንሄድ ብዙ ደንቀራ ነው የገጠመን። ስለዚህ መሰረቱ ይሄ ነው። አሁንም ቢሆን የበለስ 1 እና 2 እንዲሁም የኦሞ 1 ባለበት ሁኔታ በ6 ወር እንጨርሳለን የሚል ቅድም በቀረበው አግባብ ለመናገር ሞክረዋል። እኛ ግን አሁን እስካሁን ባለን ልምድ በ6 ወር ስለማያልቅ አሁን የተጨቃጨቀን መሄድ ስለማንፈልግ schedule ም 20 ጊዜ revise ተደረገ ስለሆነ አሁንም revise ተደረገ መቀጠል ስለሌለበት የኛ አቋም መጨረሱም ከሆነ ጥሩ፣ በእኛ በኩል ግን እምነት ስለሌለን ይቋረጥ የሚል ለቦርድ አቅርበን አስወስነናል። እኛም ወስነናል።
የዓለም አቀፉን የሂሳብ አሰራር ከመተግበር ጋር በተያያዘ ተቋሙ ያለበት ችግር ትክክል ቢሆንም መሻሻሎች ግን እንዳሉት አቶ እንዳወቅ ገልጸዋል።
ከ2003 እኮ ጀምሮ ከተመሰረተ ጀምሮ እኮ አንድም ሂሳብ ተዘግቶ ኦዲት የተደረገ እኮ አልነበረንም።
ስለዚህ ይሄን የተረከብኩት፣ ይሄን ተረክቤ ነው ያለሁት። ይሄን ተረክቤ ከ2003 እስከ 8 ያልተፈታን ያልተዘጋን ሂሳብ አጠቃላይ የዚህ ግዙፍ ኮርፖሬሽን እንደገና እንዲበተንና እንዲዘጋ office ከፍቶ ሄዶ ከ2003 እስከ 5 ያለውን ዘግቶ ለኦዲት ሰጥቶ፣ ከስድስት ስድስትንም እንደዚሁ ለኦዲት ዝግጅት አድርገው፣ ሰባትና ስምንት on the verge of completion አሁን ready የሚሆን እስከሚያልቁ ባደረግንበት አግባብ ችግር አልፈታችሁም፣ ችግር ፈቺ አይደለም ብሎ ማስቀመጡ አጠቃላይ effort ንም ዜሮ የሚያስገባ ስለሆነ ነው።
በሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ቋሚ ኮሚቴ ዋና ሰብሳቢ አቶ ገብረ እግዚአብሔር አርአያ የስኳር ኮርፖሬሽን በ2010 ያጋጠሙትን ችግሮች በመለየት በ2011 በጀት ዓመት ችግሮቹን ለመፍታት በትኩረት መስራት አለበትም ነው ያሉት። የስኳር ኮርፖሬሽን የ2010 እቅድና ክንውን ሪፖርት ካቀረበ በኋላ የኮርፖሬሽኑን የ2011 በጀት ዓመት ዝርዝር እቅድ አቅርቦም በቋሚ ኮሚቴው ውይይትና የማሻሻያ ሀሳብ ተሰጥቶበታል።
የአካባቢን ደን ጥበቃ ስራን ለማበረታታት የሚያስችል የስርዓተ ምህዳር አገልግሎት ክፍያ ሊጀመር መሆኑን የአካባቢ ደንና አየር ንብረት ለውጥ ሚኒስቴር አስታወቀ። የብዝሃ ሕይወት ደህንነትን ለመጠበቅና የአረንጓዴ ኢኮኖሚ እድገትን ለማፋጠን የስትራቴጂክ አጋር ፍኖተ ካርታም ይፋ ሆኗል። ሀብታሙ ደባሱ ተጨማሪ አለው።
የሀገሪቱን የደን ሽፋን ለማሳደግና በዚህ ሂደት ተሳታፊ የሆኑ አካላትን ተጠቃሚ ለማድረግ ታስቦ የተዘጋጀው የብሔራዊ የስርዓተ ምህዳር አገልግሎት ክፍያ ፍኖተ ካርታ በአብዛኛው የደን ልማት ዘርፉን ያበረታታል ተብሏል።
በአጠቃላይ የዚህ የስርዓተ ምህዳር አገልግሎት ክፍያ ስርዓት በአንዱ ማህበረሰብና በሌላኛው ማህበረሰብ ሊሆን ይችላል፣ ወይም ደግሞ በአንዱ ማህበረሰብና በመንግስት ተቋም መካከል ሊሆን ይችላል፣ ወይም ደግሞ በአንዱ ሀገርና በሌላኛው ሀገር መካከል ሊሆን ይችላል። በአጠቃላይ የስርዓተ ምህዳር አገልግሎት ክፍያ ያንን አገልግሎትን ቀጣይነቱን በሚያረጋግጥ አግባብ የእኛ ምርትና ምርታማነታችንን በሚጨምር፣ ነገር ግን ማህበረሰቦች በመካከላቸው ደግሞ ያላቸው መስተጋብር የተጠናከረ፣ የአንዱ መኖር ለሌላው አስፈላጊ መሆንን በሀሳብ ሳይሆን በተግባር የሚለማመዱበት ይሆናል ማለት ነው።
በ2011 እንደ አውሮፓውያን አቆጣጠር ይፋ የተደረገው የአረንጓዴ ልማት ብሔራዊ እቅድ መተግበር ከጀመረ ዓመታትን አስቆጥሯል። በዚህም ሀገሪቱ በዓለም አቀፍ ደረጃ እውቅና እንድታገኝና ዘርፉ ለሌሎች የኢኮኖሚ አማራጮች አጋዥ እንዲሆን እንዳስቻለ በአውደ ጥናቱ ተመልክቷል።
Mainstreaming incentives for biodiversity conservation.
ጥናታችን እንደሚያሳየው የአረንጓዴ ልማት ኢኮኖሚ ለመደገፍ የስርዓተ ምህዳር አገልግሎት ክፍያ መተግበር ተገቢ እንደሆነ ነው። ተቋማዊ በሆነ መንገድ መተግበር ከጀመርን ብዙ አካላት ተጠቃሚ ይሆናሉ። የሀገሪቱንም የኢኮኖሚ አቅጣጫ ይደግፋል ብዬ ተስፋ አድርጋለሁ።
የአካባቢ ጥበቃ በተቋማዊ ኃላፊነት እንዲመራና በዚህ ዘርፍ የተሰማሩ አካላት በስትራቴጂካዊ ፍኖተ ካርታ ተጠቃሚ ይሆናሉ ተብሏል።
የስርዓተ ምህዳር ግልጋሎቱን የሚያመነጩ አካላት ወይ land managers የምንላቸው ከዚህ ማበረታቻ ሊከፈላቸው ይገባል። ይሄ እንግዲህ ቀለል አድርጌ ከተናገርኩት ነው። ስለዚህ ይሄ payment for ecosystem services በትንሽ መንደር ደረጃ ማሰብ እንችላለን። ለምሳሌ በተራራ ስር ያለን ከተማ በምናባችን ብንወስድ ከላይ ያለው መንደር ውስጥ ያሉ አርሶ አደሮች ተፋሰሱን ያለማሉ። ተፋሰሱ ደግሞ ስለማ ዝናብ ሲዘንብ የስርገት መጠኑን ይጨምረዋል። ስለዚህ ከታች ያለው ከተማ ደግሞ ንጹህ ውሃ የማግኘት እድሉ የሰፋ ይሆናል ማለት ነው። ስለሆነም ከላይ ያለው ተፋሰሱን የጠበቀው ማህበረሰብ ታች ውሃውን ከምንጠቀመው አካላት የከተማው ነዋሪ ሊሆን ይችላል፣ ከማዘጋጃ ቤቱ የማበረታቻ ክፍያ ሊሰጠው ይገባል ነው።
የብሔራዊ ስርዓተ ምህዳር አገልግሎት ክፍያ ስርዓት በተቀናጀ መልኩ በሁሉም ተቋማት ሲተገበር የብዝሃ ሕይወት ጥበቃና እንክብካቤን እንደሚያጠናክር በአውደ ጥናቱ ተገልጿል።
በዚሁ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የብዝሃ ሕይወት ማካተሻና ማትጊያ ፕሮጀክቱ ብሔራዊ አስተባባሪ አቶ አብደታ ደበላን እዚህ ስቱዲዮ ይገኛሉ። አብራችሁን ሁኑ። እንኳን ደህና መጡ አቶ አብደታ።
እንኳን ደህና ቆያችሁኝ።
እንግዲህ ያው ዜናውንም ተከታትለውታል። በተወሰነ ደረጃ እርስዎ የሚያነሱት ነጥብ አለ። ከዛ ወጣ እንበልና ይሄ የስርዓተ ምህዳር አገልግሎቱ ክፍያ የሚያካታቸው ነጥቦች ምንድን ናቸው የሚለውን ሀሳብ እናንሳ።
እንግዲህ ስርዓተ ምህዳርን ስናነሳ በጣም ሰፊ ክፍፍሎች አሉት። ይሁንና ግን ለተመልካቾቻችን በግልጽ እንዲረዱት የተለያዩ ሴክተሮችን ማሰብ እንችላለን። ለምሳሌ የውሃውን ዘርፍ ብናስብ ውሃ ለቤት አገልግሎትና ፍጆታ እናውላለን። ውሃን ለመስኖ እናውላለን። ውሃን ለሃይድሮ ኤሌክትሪክ እናውላለን። ውሃን ቢራ እንጠምቅበታለን። ውሃን ለስላሳ እንጠምቅበታለን። ውሃን አሽገን እንሸጠዋለን፣ ለተለያዩ ፋብሪካዎች እናውላለን። ስለዚህ በእነዚህ ዘርፎች ሁሉ የስርዓተ ምህዳር ግልጋሎትን ዋጋማነት በማሰብ ዘለቄታዊነት ያለውን አጠቃቀም ለማስፈን ተጠቃሚዎች ሁሉ ለዚህ ሀብት በክፍያ ሊጠቀሙ ይገባል የሚል ጽንሰ ሀሳብ ያለው አቀራረብ ነው።
ጥሩ። ይህ ስትራቴጂክ ፍኖተ ካርታ መዘጋጀቱ በተለይ የሀገሪቱን የአረንጓዴ ልማት እድገት ምን ያህል ያግዘዋል ተብሎ ነው የሚታሰበው?
እንግዲህ የአረንጓዴ ኢኮኖሚ ስትራቴጂ ኢትዮጵያ የምታራምደው በ2025 ሀገሪቷን መካከለኛ ገቢ ካላት ሀገሮች ተርታ ማሰለፍ ነው። ይሄን ለማድረግ ደግሞ የሀገሪቷ እድገት አሁን ያለው እድገት መቀጠል አለበት። ሲቀጥል በተለይ የእርሻውና ሌሎች የኢኮኖሚ activity ዎች በ10.2 እና ከዛ በላይ በመቶ ማደግ አለባቸው። ይሄ ሲደረግ ደግሞ ያለምንም ጥርጥር በብዝሃ ሕይወትና በስርዓተ ምህዳር ሀብቶቻችን ላይ አሉታዊ ተጽዕኖ ማሳደሩ የሚቀር አይደለም። ስለሆነም ቀጣይነት ያለው፣ ተከታታይነት ያለውና ለረጅም ጊዜ ኢኮኖሚ እድገቱ ሳይቀለበስ ሳይገታ እንዲቀጥል ካስፈለገ የብዝሃ ሕይወት፣ የስርዓተ ምህዳር ክብካቤ፣ የተፈጥሮ ሀብት በአጠቃላይ ክብካቤ ሊተገበር ይገባዋል ነው። ስለዚህ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚን ተግባራዊ ከማድረግ አንጻር የስርዓተ ምህዳር ጥበቃውን ማጠናከር፣ አሁን ያለውን መመናመን መቀልበስ መቻል ያስፈልገዋል። በዚህ ላይ እንግዲህ የብዝሃ ሕይወቶችን ዋጋማነት በተለይ ሰፊው ማህበረሰብ፣ ፖሊሲ አውጪዎችና ተግባሪዎች በተገቢው እንዲረዱትና ዋጋማነቱን በዕለት ተዕለት ስራዎቻቸው ውስጥ ሊያካትቱ ይገባል። ስለዚህ ኢትዮጵያ ከነደፈችው የአረንጓዴ ኢኮኖሚ ልማት ስትራቴጂ አካል አድርገን ነው የምንወስደው ጉዳይ እንጂ የተለየና እርስ በራሱ የሚጣረስ ጉዳይ እንዳልሆነ ማህበረሰቡ ሊረዳ ይገባዋል።
መልካም። አቶ አብደታ ደበላ የብዝሃ ሕይወት ማካተቻና ማትጊያ ፕሮጀክት ብሔራዊ አስተባባሪ፣ ለጊዜውም ለሀሳቡም በተመልካቾች ስም አመሰግናለሁ።
እግዚአብሔር ይስጥልን።
አሜን። በአዲስ አበባ ከተማ ዙሪያ በልማት የተነሱ አርሶ አደሮችን ሕይወት ለማሻሻል ይረዳሉ የተባሉ ፕሮጀክቶች የመሰረት ድንጋይ ተቀመጠ። የተጀመሩ ስራዎች የአርሶ አደሩን ተጠቃሚነት ለማረጋገጥ የሚያስችሉ በመሆናቸው በፕሮጀክቶች ላይ አርሶ አደሩ በንቃት እንዲሳተፍ ጥሪ ቀርቧል። የአዲስ አበባ ከተማ አስተዳደር የልማት ተነሺ አርሶ አደሮች መልሶ ማቋቋሚያ ጽሕፈት ቤት ባዘጋጀው መርሃ ግብር ላይ የኦሮሚያ ክልል ርዕሰ መስተዳድር ለማ መገርሳን ጨምሮ ከፍተኛ የመንግስት ባለስልጣናት ተገኝተዋል። ተመስገን ሽፈራው።
በአዲስ አበባ ከተማ ከተሰሩ የልማት እንቅስቃሴዎች፣ ከተገነቡ አያሌ አዳዲስ መንደሮችና የመኖሪያ አካባቢዎች፣ ታቅደው ከተጀመሩትም ይሁን ተገባደው አገልግሎት መስጠት ከቻሉት የግልና የመንግስት የልማት ክዋኔዎች ጀርባ መሬቱን ይገለገሉበት የነበሩ ነገር ግን ከርስታቸው ተፈናቅለው ለሚሰራው ስራ ይዞታቸውን የተዉ በርካታ አርሶ አደሮች አሉ። ስለሚሰራው መልካም ስራ ይዞታቸውን መልቀቃቸው ባያስከፋቸውም በምትኩ የተሰጣቸው የካሳ ክፍያ እዚህ ግባ የሚባል ባለመሆኑ ቀድሞ የነበረው ህይወታቸውን እየናፈቁ በችግር ውስጥ እንዲማቅቁ አድርጓቸዋል። አርሶ አደሮቹ እንደሚያምኑት ይህ ችግር ስለ ልማት በተዉት መሬታቸው ላይ የሚመጥን ካሳ ባለማግኘታቸው ምክንያት የመጣ ነው። በተደጋጋሚ ይህንን ጥያቄ ቢያቀርቡም መፍትሄ ማግኘት ተስኗቸው እንደቆዩ አርሶ አደሮቹ ይናገራሉ።
ቤተሰባችን ላይ የደረሰው ከዛ ቦታ ተፈናቅለን ሌላ ቦታ ሄደናል። እዛ ቦታ ደግሞ ምንም የእርሻ መሬት ስለሌለ መተዳደሪያ የለም። ልጆች የሚተዳደሩበት ነገር የለም። ግማሹ ወያላ ሆኖ ግማሹ ደግሞ በየዘበኛ ሆኖ ነው የሚኖረው ማለት ነው።
የምናስተዳድርበትን ይዞታ አስረከብን። ለልማት ስንል መንግስት ለልማት ከፈለገው ያው እንትን ይወስዳል በሚል እንትን እኛም ያው በዛ ዙሪያ ስንት ስላልን አስረክበን ይዞታችንን ያው እኛ ይዞታ አልባ ሆነን ነው የቀረን።
ይህንን ተደጋጋሚ አርሶ አደሮችን ጥያቄ ለመፍታት ተከታታይነት ያላቸውን ስራዎች ሲሰራ መቆየቱን የሚገልጸው የአዲስ አበባ ከተማ አስተዳደር ችግሩን ከስር መሰረቱ ለመፍታትና የአርሶ አደሮቹን ሕይወት ትርጉም ባለው መንገድ ለመደገፍ በከተማዋ ሰራተኛና ማህበራዊ ጉዳይ ቢሮ የልማት ተነሽ አርሶ አደሮች መልሶ ማቋቋሚያ ጽሕፈት ቤትን በመገንባት ችግሩን ለመቅረፍ እየተሞከረ መሆኑ ተገልጿል።
የልማት ተነሽ አርሶ አደሮችን ማቋቋም ፕሮጀክት ጽሕፈት ቤቶች በመቋቋም ላለፉት 2 ዓመታት በርካታ ስራዎች ሲከናወኑ ቆይቷል። በዛሬው ዕለት የሚቀመጠው የመሰረተ ድንጋይ የተለያዩ የልማት ተነሽ አርሶ አደሮችና ቤተሰቦቻቸው ሕይወት ለመቀየር ታሳቢ ያደረጉ ፕሮጀክቶች የዚሁ ዓላማ አንድ አካል ሲሆኑ ጥንቃቄ በተሞላበት መልኩ ተጠቃሚ እንዲሆኑ የተለዩ አርሶ አደሮች መረጃ የማጥራትና የማደራጀት እና ተያያዥ ተግባራት ተከናውኗል።
እየተከናወኑ ይገኛሉ።
ከተጀመሩት እንቅስቃሴዎች ባሻገር በቋሚነት የተሻለ ድጋፍ ለማድረግ የባለይዞታ አርሶ አደሮች የኑሮ ሁኔታ ልየታ መደረጉንና በዚህ መሰረትም ቋሚ ገቢ የሌላቸው መስራት የማይችሉ፣ ገቢ የሌላቸው መስራት የሚችሉ በሚሉ መስፈርቶች መደልደላቸውና ምንም ገቢ የሌላቸውን በቋሚነት በወራዊ ድጋፍ ለማቆየት መስራት የሚችሉትን ደግሞ ደግፎ ወደ ስራ ለማስገባት ይሰራል ተብሏል። ለዚህ ሀሳብ የሚረዳ የመሰረት ድንጋይም ተቀምጧል። በዚህ መሰረትም አርሶ አደሩን ተጠቃሚ የሚያደርጉ 30 የሚደርሱ ንዑስ ኢንዱስትሪ ማዕከላትን ጨምሮ በርካታ ግንባታዎች ይከናወናሉ ተብሏል። በመርሃ ግብሩ ላይ የተገኙት የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ መሰረት የጣለላቸው ስራዎች ህብረተሰቡን በትኩረት እንዲከታተል ጥሪ አቅርበዋል።
በአገሪቱ እየታየ ካለው ለውጥ አኳያ የሚሊዮን ህዝቦች የተባበረ ክንድ የማይወጣው ተራራና የማይሻገረው ገደል እንደሌለ ያረጋገጠ በመሆኑ ከለውጥ ኃይሉ ጋር በመሰለፍ የኢትዮጵያን ትንሣኤ እንድናበስር እያሳሰብ ዛሬ የመሰረተ ድንጋይ የተጣለባቸው ፕሮጀክቶች በተቻለ ፍጥነት ጥራትና በጊዜ ሰሌዳው መሰረት ተጠናቀው ለአርሶ አደሮች የተሻለ ሕይወት ሲባል በጥቅም ላይ እንዲውሉ የሚመለከታቸው አካላት በሙሉ ርብርብ እንድታደርጉ እጠይቃለሁ። የሀገራችን የለውጥ ጉዞ ተጠናክሮ ይቀጥላል። አመሰግናለሁ።
መኖሪያ ቀያቸውን የሚሆን የእርሻ ርስታቸውን ለቀው በችግር ውስጥ ያሉት አርሶ አደሮችም ተስፋቸውን በእነዚህ ፕሮጀክቶች ላይ አድርገዋል። ስራዎቹ ተጠናቀው በተሻለ መልኩ ህይወታቸውን እንደሚለውጡም ተስፋ ጥለዋል።
በሞያሌ ወረዳ ከ6 ዓመታት በፊት የተጀመረው የውሃ ፕሮጀክት እስካሁን ተጠናቆ ለአገልግሎት መብቃት አልቻለም። ፕሮጀክቱ 28 ሚሊዮን ብር ወጪ ቢደረግበትም ለዓመታት ሳይጠናቀቅ ባለበት ቆሟል። አብዛኛዎቹ እቃዎችም ከጥቅም ውጭ እየሆኑ ይገኛሉ። ሰመረ ምሩጽ ተጨማሪ አለው።
ለዚህ አካባቢ ነዋሪዎች ውሃ እንደ ቀልድ የሚገኝ አይደለም። ዳገት መውጣትና ቁልቁለት መውረድ ይፈልጋል። ከዚህ በባሰ መልኩ ደግሞ የሚጠጣ ውሃን ለማግኘት ከእንስሳት ጋር መጋፋትንም ይጠይቃል። የአካባቢው ነዋሪዎች ለመጠጥም ይሁን ለተለያዩ ፍላጎቶቻቸው ማሟያ ወደዚህች ዝናብን ጠብቃ የምትሞላ ኩሬ ይመጣሉ። ኩሬዋ ወራትን ታሻግራቸዋለች።
ለመጠጥም ይሁን ልብስ ለማጠብ ውሃ የምንጠቀመው ከዚሁ ነው። እንስሳቶቻችንም እዚሁ ነው የምናጠጣቸው። ከእንስሳት ጋር እየተጋፋን ነው የምንቀዳው። በዚህ ውሃ ምክንያት እኛም ልጆቻችንም በተለያየ ጊዜ እንታመማለን።
ከዚህች ኩሬ በኪሎ ሜትር ርቀት በጅምር የቀረ የውሃ ፕሮጀክት ይገኛል። ጅማሬው ላይ በአንድ ዓመት ውስጥ ተጠናቆ የአካባቢውን ነዋሪ ከኩሬዋ ይገላግለዋል ተብሎለትም ነበር። ይህ ከተባለ ከ6 ዓመታት በኋላ ለውሃ ማጠራቀሚያ የተገደበው ግድብ ግማሹ ደርቋል። የተገነቡ ግንባታዎችም አረም ወሯቸዋል። ከ20 ሺህ በላይ ነዋሪ የሚገኝባት የቱቃ ቀበሌ ነዋሪዎች ንጹህ ውሃ የሁል ጊዜ ጥያቄያቸው ነው። ይህ ፕሮጀክት መፍትሄ እንዲፈለግለት ለዓመታት ብንጠይቅም ሰሚ ግን አላገኘንም ይላሉ።
Akkuma beekamutti iyyuu gandi kuniyyuu aanaan gandi kunin rakkoo bisaanii qaba.
ይህ ቀበሌ የውሃ ችግር አለበት። ይህ ታይቶ ነው የውሃ ፕሮጀክቱ የተጀመረው። እንስሳት የሚጠጡትን ውሃ እየጠጣን ያለ ነው። ይህ ሁሉ ብር የወጣው የእኛን ችግር ለመፍታት ነበር፣ ግን እስካሁን ምንም አልተጠቀምንም። አቤቱታችንን ብናቀርብ እንኳን መልስ አላገኘንም። ጥያቄያችንን ለወረዳ ስናቀርብ ወደ ዞን ሂዱ ይሉናል። እዛ ደግሞ ወደ ክልል አሉን። እስካሁን ውሃ ማግኘት አልቻልንም።
የውሃ ፕሮጀክቱ በኦሮሚያ ውሃ ማዕድንና ኢነርጂ ስራዎች ቢሮ ባለቤትነት ይመራል። የሞያሌ ወረዳ አስተዳደርም ችግሩ ይፈታ ብለን ብንጠይቅም ከቃል ምላሽ በስተቀር ተግባራዊ መፍትሄ አጥተናል፣ ከአቅማችን በላይም ሆኗል ሲልም ይወቅሳል።
ያ ሁሉ ብር ፈሶበት እስካሁን አገልግሎት እያገኘም አይደለም። የውሃ ጥምም ምንም እልባት ያላገኙበትም አግባብ የለም። ትልቅ ችግር ነው ያለው። እኛ በየጊዜው በዞን ደረጃ በምናካሄደው ስብሰባዎችም ሪፖርቶችም በግል በጽህፈት ቤት በኩል የሚደረገው በክልል ደረጃም ስናነሳ ነው፣ እስካሁንም እያነሳን ነው። ስለዚህ ምንድነው ይህም የሚያክል ብር ፈሶበት ያ ምንም ጥቅም ላይ ያልዋለ ፕሮጀክት ለምንድን ነው እንደዚህ የሚደረገው የሚለው ነገር በየጊዜው እንጠይቃለን። ህብረተሰቡም እኛን እንጠይቃለን። እኛም ወደ በላይ አካል እያስተላለፍን እየጠየቅን ነው።
ለፕሮጀክቱ ማስፈጸሚያ ተጨማሪ 1.5 ሚሊዮን ብር ቢመደብም እስካሁን ወደ ተግባር መግባት አልቻለም። ሚሊዮኖች ከወጣባቸው ነገር ግን ውሃ ጠብ ከማይላቸው ቧንቧዎች በሜትሮች ርቀት ውስጥ የኩሬ ውሃ ብቸኛ አማራጭ ሆኗል።